ሰላም ለእናንተ ይሁን። እንደምን አላችሁ? ተስፋዬ ካሳሁን ነኝ ከሲኤምኤን ቴሌቪዥን እና ሬዲዮ። ባለፈው በዚህ ዓመት በ2017 ስንጀምር አንድ ትምህርት አብረናችሁ ጀምረን ነበር። ይህም የመጨረሻውን መጨረሻ በተመለከተ፣ ምክንያቱም ዘመናችን ሁሉ የመጨረሻ ዘመን ስለሆነ አሁን የገባነው መጨረሻ መጨረሻ ለመሆኑ ምልክት እንዲሆናችሁ ሁለት ነገሮችን ወደ እናንተ ሰጥቻችሁ ነበር። ይህ ቪዲዮ ያመለጣችሁ ሰዎች ወደኋላ ሄዳችሁ ማየት ትችላላችሁ። ለማስታወስ ያክል ግን ሁለቱን ነጥቦች ላነሳላችሁ እፈልጋለሁ። የመጀመሪያው እንግዲህ ይህ የአመፅ ሰው የተባለው ሰይጣን የሚሾመው አንድ አደገኛና እንደዚሁም እርኩስ የሆነ ሰው እንደሚነሳ መጽሐፍ ቅዱስ ላይ ያለውን ማስረጃ ሰጥቻችሁ ነበር። ይህ አንደኛው የመጨረሻው መጨረሻ መግባቱ ማስረጃ ነው። ሁለተኛውና ደግሞ ከዛ ጋር ተያይዞ መታየት ያለበት ዋናው የመጨረሻው መጨረሻ መግባቱ የሚታወቀው ለዓለም ሕዝብ ሁሉ ወንጌል የክርስቶስ ወንጌል መሰበኩ ነው። እነዚህ ሁለት ነገሮች ተጣምሮ ስታዩ የመጨረሻው መጨረሻ መግባቱን ማስተዋል አለብን በሚል ተነጋግረን ነበር። ከዚህ ጋር ተያይዞ ዛሬ የምንነጋገርበት ከዚህ ሰው መገለጥ በኋላ ታላቅ መከራ ወይም የችግር ጊዜ እንደሚነሳ መጽሐፍ ቅዱሳችን ይነግረናል። ይህንን በተመለከተ ቤተ ክርስቲያን ውስጥ በጣም አወዛጋቢ ጉዳዮች አሉ። በዋናነት ስንከፍላቸው ብዙ አይነት አስተሳሰብ ሊኖር ይችላል። ሶስት እርስ በርሳቸው የሚጋጩ ወይም ደግሞ የማይስማሙ ሀሳቦች እንዳሉ እናውቃለን። በተለይ በስነ መለኮት የተማሩ ሰዎች መካከል ሶስት አይነት አስተሳሰብ አለ እና እነሱ ምን ይሏቸዋል? ሁሉም ምልከታ ስለሆነ ችግር የለውም፣ ያኛውንም ብትከተሉ ያኛውም ችግር የለውም ይላሉ። ነገር ግን በእኔ አመለካከት ችግር አለው። ምክንያቱም መጽሐፍ ቅዱሳችን ሲጻፍልን እንድናስተውልና አጥንተን ትክክለኛውን መንገድ እንድንይዝ እንጂ እገሌም የሚይዘው ትክክል ነው፣ እገሌም የሚይዘው ትክክል ነው፣ እገሌም የሚይዘው ትክክል ነው ተብለን ሶስት አይነት ወይም አራት አይነት አስተሳሰብ ይዘን እንቀጥላለን። ስለዚህ ዛሬ የመጨረሻውን ዘመን ታላቁ መከራ በተመለከተ መነጠቅን በተመለከተ መጽሐፍ ቅዱሳችን ምን ይላል የሚለውን አብረን እንመለከታለን። እንግዲህ ሶስት አይነት አስተሳሰቦች አሉ ዋና ዋና ያልኳቸው። አንደኛው እና በጣም ደስ የሚል እንደው ለስጋ ደስ የሚል እኔም እንደው ቢሆንልን ብዬ የምመኘው ይህ ታላቅ መከራ ወይም ደግሞ የጭንቅ ጊዜ ቤተክርስቲያን የምትሰደድበት ጊዜ ሲመጣ ቤተክርስቲያን ትነጠቅና ከክርስቶስ ጋር ታመልጣለች የሚል አስተሳሰብ ነው። ይሄ የሚሉ ሰዎች የራሳቸውን ምክንያት ያስቀምጣሉ። ሁለተኞቹ ደግሞ ታላቁ መከራ ይጀምራል፣ ነገር ግን በመከራው አጋማሽ ላይ ማለት ታላቁ መከራ በእነሱ አቆጣጠር ማለት ነው። በኋላ እሱን እናየዋለን። 7 ዓመት ነው። በ3 ዓመት ተኩል ላይ ቤተክርስቲያን ታመልጣለች። ከዛ በኋላ በምድር ላይ በሚቀሩት ላይ ብቻ መከራ ይሆናል። በተለይ ደግሞ የእስራኤል ሕዝብን የሚመለከት ነው የሚል አስተሳሰብ አለ። ሶስተኛው አስተሳሰብ ደግሞ ምንድን ነው? አይ ቤተክርስቲያን መከራውን ትጀምራለች፣ ከክርስቶስ ጋር ጽኑ የሆኑት ያልፋሉ። በመጨረሻ በመከራው መጨረሻ ክርስቶስ መጥቶ ያንን አውሬ አሸንፎ ቤተክርስቲያንን ይሰበስባታል፣ ትነጠቃለች። ስለዚህ መነጠቅ በመጨረሻ ላይ ነው ብለው የሚሉ ሰዎች አሉ። ስለዚህ እነዚህ ሶስቱን አስተሳሰቦች እንግዲህ አንዱ ትክክል ነው አይደለም ለማለት ከማለታችን በፊት መጽሐፍ ቅዱሳችን ነው መሰረት መሆን የሚገባው። ምንም አይነት የቴዎሎጂ አስተሳሰብ ስነ መለኮት አስተሳሰብ ይኑር ያንን ዝም ብለን ማየት የለብንም። ቴዎሎጂሻኖች ወይም ደግሞ ትላልቅ ስም ያላቸው ሰዎች አንድ ነገር ስላስተማሩ ትክክል ነው ማለት አይደለም። ትክክለኛው ነገር የእግዚአብሔር ቃል የሚናገረው ነገር ነው። ስለዚህ የምንናገረው ነገር በሙሉ ከእግዚአብሔር ቃል መመንጨት አለበት። የእግዚአብሔር ቃል የሚለውን ደግሞ ትክክል መውሰድ አለብን። ስለዚህ እነዚህን ሶስት አስተሳሰቦች መጨረሻ ላይ እንፈትሻቸዋለን። ነገር ግን መጽሐፍ ቅዱስ ምን ይላል የሚለውን ዛሬ አብረን እንመለከታለን። ስለዚህ ይህ የመጨረሻው ዘመን ላይ የሚነሳው ክፉ ሰው ወይም ደግሞ ማቴዎስ ምዕራፍ 24 ቁጥር 15 ላይ ጌታችን ኢየሱስ ክርስቶስ የጥፋት እርኩሰት ብሎ የጠራው ዳንኤል ምዕራፍ 10 ዳንኤል ትንቢተ ዳንኤል ምዕራፍ 9 ላይ እንግዲህ ከ9 ጀምሮ ብትመለከቱ ዳንኤል የመጨረሻውን ዘመን ያየው እስከ ምዕራፍ 12 9 10 11 12 የመጨረሻውን ዘመን ነው በስፋት የሚመለከተው። ነገር ግን ዳንኤል ርቆ ስላለ ብዙ ነገሮችን ሚስጥር ሆነውበት ነው እዛ ላይ ያለው። ነገር ግን ያ ዳንኤል ርቆ ያየውን ደግሞ ዮሐንስ በራእይ ላይ መጽሐፍ ላይ ጌታችን ኢየሱስ ክርስቶስ ካረገ በኋላ ምናልባት ከ30 ምናምን ዓመት በኋላ ነው ይህንን ራእይ ያየው። ስለዚህ ወደ መጨረሻው ዘመን የተጠጋ ደግሞ ክርስቶስ መገለጥን ሰጥቶታልና የራእይ መጽሐፍን እንመረምራለን ማለት ነው። እና በሌሎች መጽሐፍቶች በትንቢተ ሕዝቅኤልም ስለ መጨረሻው ዘመን አለ። ሌሎችም ላይ እንደዚሁ መጽሐፍ ቅዱሳችንን ስንመረምር ብዙ ስለ መጨረሻው ዘመን የተነገረ ነገር አለ። ስለዚህ ይህ አመፅ ሰው በሚነሳበት ጊዜ ይነሳል ብለናል በባለፈው ትምህርት። በሚነሳበት ጊዜ የሚያሳየው ባህሪ ምንድን ነው የሚለውን ስንመለከት የመጀመሪያው አንድ ሶስት ዋና ዋና ባህሪያት ይኖረዋል ይሄ ሰው።
በመጀመሪያ በሚነሳበት ጊዜ የሰላም ሰው ሆኖ፣ ሰው ሁሉ የሚወደው ሰው ሆኖ፣ በጣም የመፍትሄ ሰው ሆኖ፣ ምክንያቱም ዓለማችን በአሁኑ ሰዓት ጭንቀት ውስጥ ነው የምትገኘው። ሰላም የለም፣ መፍትሄ የለም። በብዙ ነገር የተፈጥሮ ሀብቶችም የተመናመኑ በመምጣታቸው ሰው ሁሉ ሀገራት ሁሉ ጥያቄ ውስጥ ገብተዋል። ስለዚህ አንደኛው ሀገር ሌላኛውን ሀገር ይህን የተፈጥሮ ሀብትን በተመለከተ፣ የተፈጥሮ resource ኦችን በተመለከተ እየወረረ በጦርነት ውስጥ ነው ያለው። ስለዚህ ለዚህ መፍትሄ የምትፈልግበት ሰዓት ነው። ስለዚህ ይህ አውሬ በሚነሳበት ጊዜ መጽሐፍ ቅዱስ አውሬ ብሎ ነው ያለው። ሰው ነው ግን አውሬ የተባለበት ምክንያት እናየዋለን ራእይ መጽሐፍ ላይ በግልጽ ስለሚነግረን ማለት ነው። በሚነሳበት ጊዜ የመፍትሄ ሰው ሆኖ ነው የሚነሳው። ጌታችን ኢየሱስ ክርስቶስ በራእይ ምዕራፍ በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር የጥፋት እርኩሰት በተቀደሰው ቦታ ስታዩ አንባቢው ያስ የሚለው ሁለት ትርጉም አለው። አንደኛው ክርስቶስ የተናገረው በዛ ምዕራፍ ባለፈው ተመልክተናል። ቤተ መቅደሱን መርከስና ቤተ መቅደሱ መፍረስ ጋር የተያያዘ ሲሆን፣ ሁለተኛው ደግሞ ከመጨረሻው ዘመን ጋር በተያያዘ እዛው ምዕራፍ ላይ የተናገረው ነገር አለ። ምንድን ነው ያለው? ከዚህም በፊት ሆኖ የማያውቅ ከዚህም በኋላ የማይሆን ታላቅ መከራ በመጨረሻው ዘመን ይነሳል። በዚያን ጊዜ እነዛ ቀኖች ባያጥሩ ኖሮ ለተመረጡት እንኳን ማንም የሰው ስጋ የለበሰ ሁሉ አይድንም ነበር ብሎ ተናግሯል። ስለዚህ ይህ ምን ያህል አስጨናቂ ጊዜ እንደሚመጣ ይናገራል። ስለዚህ ይሄ መፍትሄ ሰው የተባለው ሰው መጀመሪያ የሰላም ሰው ሆኖ ይገለጣል። ከዛ በኋላ ምንድን ነው የሚያደርገው? ራእይ ምዕራፍ 13ን ከቁጥር 1 ጀምሮ እስከ 4 ያለውን የመጀመሪያውን ክፍል እናነባለን። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶች 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩ። ይሄ ባህር የሚለው ሕዝብን ነው የሚወክለው የሚለው ላይ እኔ እስማማለሁ። ከሕዝብ ሲወጣ አየሁ እንደማለት ብላችሁ ሰዱት። 10 ቀንዶች 7 ራሶች ነበሩት የሚለው ይሄ ስልጣንንና መንግስታትን ነው የሚያሳየው። ከእሱ ጋር አብረው የሚነሱ ስልጣናትና መንግስታትን ነው የሚያሳየው። በቀንዶቹም ላይ 10 ዘውዶች ነበሩ። ዘውድ እንደምታውቁት እንግዲህ የስልጣን ወይም ደግሞ የበላይነት ምልክትን የሚያሳይ ነበረ። ቁጥር 2 ያየሁትም አውሬ ነብር ይመስል ነበር፣ ባህሪውን ነው የሚገልጸው። እግሮቹም እንደ ድብ እግሮች ነበሩ፣ አፉም እንደ አንበሳ ነበሩ። ዘንዶውም ኃይሉን ዙፋኑን ትልቅ ዘንዶውም ኃይሉን እና ዙፋኑን ትልቅም ስልጣን ሰጠው ይላል። ዘንዶ የሚለው ዲያብሎስ ሉሲፈርን ነው። ለዚህ ሰው ስጋ ለለበሰ ሰው እንደዚህ በአካል የሚገለጠው ሰው ዘንዶ፣ እንግዲህ ዘንዶ በአካል መገለጥ ስለማይችል ለዚህ ሰው ምን ሰጠው ይላል? ስልጣንና ኃይልን ሰጠው ይላል። እንግዲህ ምን ያክል ይሄ ሰው ሲነሳ ስንት ሰው ሊያስት እንደሚችል ማወቅ ማስተዋል ትችላላችሁ። ቁጥር 3 ከራሱም ለሞት እንደታረደ ሆኖ አንዱን አየው፣ ለሞቱም የሆነውም ቁስል ተፈወሰ የሚል ቃል እናገኛለን። እዚህ ጋር የምናየው ነገር ምንድነው? ይሄ አውሬ በሚነሳበት ጊዜ የግድያ ምናልባት እኔ እንደተረዳሁት ምንድነው የሚለው የግድያ ሙከራ ሊደረግበት እንደሚችል እንደሚቆስል የሚያሳይ ነው። ነገር ግን እሱ አይደለም። አሁን የሚገድል ጥቃት ይደርስበታል፣ ይቆስላል። ነገር ግን መቁሰሉ ሳይሆን መሞት ሲገባው አለመሞቱ ብዙዎችን ያስደንቃል። ቁጥር 3 ነው ያነበብኩላችሁና ቁጥር 3 መጨረሻ ላይ እንደዚህ ይላል፣ ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና ለአውሬውም አውሬውን ማን ይመልሰዋል፣ በእርሱን ሊዋጋ ማን ይችላል እያሉ ሰገዱለት ይላል። አንዱ ባህሪ ምንድነው? ይሄ ይመለካል። የፖለቲካ ስልጣን ብቻ ሳይሆን ዘውዶቹ የሚያመለክቱት የፖለቲካ ስልጣን ይኖረዋል። መንግስታት በስሩ ይኖራሉ፣ ምክንያቱም የተለያዩ ዘውዶች አሉ ይላል። ይሄ አውሬ በሚነሳበት ጊዜ ዓለምን ሁሉ ደግሞ ያሰግዳል። የሃይማኖት መሪም ሆኖ ይገለጣል። በሃይማኖት በኩል ያሉ ሰዎችንም ደግሞ ለራሱ ያሰግዳል ማለት ምንድነው? በቃ ፍላጎታቸውን፣ ማንነታቸውን፣ ፈቃዳቸውን ሁሉ ይሰጡታል ማለት ነው። በዚህ ክፍል ላይ እንደምንመለከተው ማለት ነው። ይሄ ራእይ ምዕራፍ 13 ከ1 እስከ 3 ባለው ነው። እሱ ብቻ ሳይሆን ከዛ ጋር ተያይዞ ቁጥር 8 ላይ ያው ቁጥር 4 ላይም ተናግሯል፣ ይሰግዱለታል። ቁጥር 8 ላይ ይደግመዋል። ቁጥር 8 ራእይ ምዕራፍ 13 8 ላይ ዓለምም ፍጥረት ጀምሮ በታረደው በግ በሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ቢኖር ማንም ወደ ምርኮነት ይሄዳል። በሰይፍ የሚገደልም ቢኖር በሰይፍ ይገደላል፣ ይገደል ይገባዋል። የቅዱሳን ትዕግስትም እምነት በዚህ ነውና ይላል። ስለዚህ ይህ አውሬ በሚነሳበት ጊዜ ቅዱሳንን የሚፈታተን ሰው እንደሆነ በዚህ ክፍል ማየት ትችላላችሁ። ስለዚህ ያሰግዳል፣ የፖለቲካ ስልጣን ይወስዳል፣ የሃይማኖት ስልጣንም ይወስዳል። ሶስተኛው ከዛ በኋላ ምንድነው የሚያደርገው? ዋና ባህሪ ምንድነው? ታላቁ መከራ የተባለበት ምክንያት ለዚህ ነው። ታላቅ መከራ ይነሳል የተባለበት ምክንያት ለዚህ ነው። ሶስተኛው የቅዱሳንን ያሳድዳል። እንዴት ነው የሚያሳድደው? እንግዲህ ይህንን በተመለከተ እንግዲህ በስፋት እንመለከተዋለን። ምክንያቱም እንዴት እንደሚሰራ እንዴት እንደሚያሳድድ ያንን እንመለከታለን። ነገር ግን ከዛ በፊት ማየት የምንፈልገው ጌታችን ኢየሱስ ክርስቶስ ያለውን ነገር ከዚህ ጋር አብረን እንድናስተውል እፈልጋለሁ። እሱም ምንድነው? የተቀደሰውን ቦታ እንዴት ነው የሚያረክሰው? የተቀደሰው ቦታ የት ነው? ባለፈው ተመልክተናል። የተቀደሰችው ቦታ ዛሬ በክርስቶስ ዓይን የተቀደሰችው ቤተክርስቲያን ነች። ስለዚህ ይህ አውሬ በሚነሳበት ጊዜ የሚያረክሰው ቤተክርስቲያንን ነው። ስለዚህ ቤተክርስቲያን እንደሚያረክስ ያው ራእይ ምዕራፍ 24 15 ላይ በተደጋጋሚ ጠቅሼላችኋለሁ። ነገር ግን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ በግልጽ ተናግሮታል። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ቁጥር 4 ላይ እንደዚህ ይላል፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ። አንደኛ እኔ እግዚአብሔር ነኝ ብሎ ራሱ እግዚአብሔር ነኝ ብሎ ይመጣል ማለት ነው። ሁለተኛው ደግሞ አምላክ ከተባለውም ቁጥር 4 ዝቅ ብላችሁ አምላክ ከተባለውም ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ይሄ ነው እንግዲህ ቤተክርስቲያንን ማርከስ ማለት። አምላክም ከእግዚአብሔርም በላይ ነኝ ብሎ ይናገራል። የእግዚአብሔርን ክብር ቀምቶ ለሰዎች እንደ እግዚአብሔር መሆን ይፈልጋል። ይህንንም የሚያደርገው ደግሞ ቤተ መንግስት ቁጭ ብሎ አይደለም፣ ቤተ ክርስቲያንም ገብቶ ነው። ስለዚህ የተቀደሰችውን የእግዚአብሔርን ቤተ መቅደስ የሚያረክሰው በዚህ መልኩ ነው። ስለዚህ የዚህ አውሬ አንዱ ባህሪው ይሄ ነው። ስለዚህ በዚያን ጊዜ ሰዎች እንግዲህ ብዙ ሰዎችን እንደሚያስት ተነግሯል። እንደዚሁም ደግሞ የስህተት ዝም ብሎ አይደለም። ይህንን በሚያደርግበት ጊዜ እኔ ነኝ ስላለ ብቻ አይደለም። ብዙ ጊዜ በዘመናችን ብዙዎች ተነስተዋል። አሁንም ባለንበት ጊዜ፣ ባለፈውም ዘመን አሁን ባለንበት ጊዜ ብዙዎች እኔ እግዚአብሔር ነኝ፣ እኔ ክርስቶስ ነኝ እያሉ ይነሳሉ። ግን ሰዎች የሚያስደንቅ ነገር ስለሌላቸው ሰዎች ምክንያቱም በቀላሉ ይታለላሉ። ብዙ ሰዎችን ለማሳት አልቻሉም። ይሄኛው በሚነሳበት ጊዜ በዚሁ በተሰሎንቄ ምዕራፍ 2 ላይ ሁለተኛ ተሰሎንቄ ምዕራፍ 4 ምዕራፍ 2 ላይ 9ና 10ን ስትመለከቱ እንደዚህ ይላል። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ በሐሰት ያምኑ ዘንድ እግዚአብሔር የስህተት አሰራርን ይልክባቸዋል። ስለዚህ ይህ አውሬ በሚነሳበት ጊዜ፣ ይህ ሰው በሚነሳበት ጊዜ በጣም ትላልቅ ድንቅ፣ በጣም ትላልቅ ታምራትን እያደረገ ሰዎችን ያስታል። የሚስቱት ደግሞ እነማን ናቸው? ቀድሞውኑ በቤተ ክርስቲያንም ቁጭ ብለው ዛሬ በዘመናችን የእግዚአብሔርን አሰራር እውነትን የማይወዱ ሰዎች ብዙ አሉ። አንዱ ቤተክርስቲያን አንዱ ቤተክርስቲያን መሮጥ፣ በቃ ገንዘብን ፍለጋ እዛ አይታችኋል። ብዙ ቦታ ላይ ኑ እኛ እንጸልይላችኋለን፣ ሀብታም ትሆናላችሁ፣ bank book ኣችሁን ይዛችሁ ኑ ሲባሉ ሮጠው፣ እኔ ይገርመኛል። ከሰውየው ይልቅ የሚገርመኝ እዛ የሚሄዱት ሰዎች ናቸው። በየቦታው ገንዘብ አለበት በተባለበት ሁሉ የእግዚአብሔርን ስራ የእግዚአብሔርን ማንነት ክደው ገንዘብ ፍለጋ ብዙ ሐሰተኛ ነቢያትን የሚያባርሩ የሚያሳድዱ ወይም ደግሞ ብዙ ሐሰተኛ ነቢያትን የሚያበረታቱ ብዙ ሰዎች አሉ። እነዚህን ሰዎች እውነትን ሳይፈልጉ ቀርተው በስህተት አሰራር ላይ ስለቆዩ ለነሱ የስህተት አሰራር ይልክባቸዋል፣ እነሱንም ያስታል። ስለዚህ በዛ ዘመን ለነሱ የተድላ ዘመን ነው የሚሆነው። የመከራ ዘመን የሚሆነው ለማን ነው? እሱን እንመለከታለን። የመከራ ዘመን የሚሆነው ለቅዱሳንና እግዚአብሔርን ለሚፈሩ ለክርስቲያኖች ነው። ሌላ ቅድስና ከክርስትና ውጭ የለም። አንዳንድ ሰዎች ምን ይላሉ? እንግዲህ አንዳንድ ቅድም ያልኳቸው አስተሳሰብ ቤተክርስቲያን ስለሌለች በዛ ዘመን የእስራኤል ሕዝብ ነው ቅዱስ ተብሎ የተጠራው ይላሉ። እኔ ይገርመኛል በጣም። ምክንያቱም ጌታችን ኢየሱስ ክርስቶስ እኮ የቤተ መቅደሱን ስርዓት የብሉይ ስርዓትን አበቃ። ባለፈው ክፍል ላይ አይተናል። ስለ ቤተ መቅደስም ይፍረስ ብሎ እንዲፈርስ እንደፈቀደ ሁሉ ተመልክተናል። እንደገና መልሶ ያን ያፈረሰውን የክርስቶስ ደም መፍሰሱ የክርስቶስ መስዋዕትነት አልበቃ ብሎ ነው ሌላ የቅድስና መንገድ የሚያዘጋጀው። ምንም አይነት ሰው ያለ ክርስቶስ ጻድቅ ሊሆን አይችልም። ምንም አይነት ሰው ክርስቶስን ሳያምን መንግስተ ሰማያት ሊገባ በእግዚአብሔር አብ ወይም በእግዚአብሔር ዘንድ ሊታይ አይችልም። ስለዚህ ቅዱሳንን ያሳድዳል ሲል ማንን ነው የሚያሳድደው? ቤተክርስቲያንን እንደሆነ እናያለን። እና ይህን የሚያደርገው ነገር ምንድን ነው? እንግዲህ ይህንን እንመለከታለን። ራእይ ምዕራፍ 13 ከዚሁ ላይ ቁጥር 10 ላይ አሁን ተመልክተነዋል። ያሳድዳቸዋል። እንደዚሁም ደግሞ በቁጥር 15 ላይ ደግሞ ስትመለከቱ እንደዚህ ይላል። ራእይ ምዕራፍ 13 ቁጥር 15 ላይ እንደዚህ ይላል። የአውሬው ምስል ሊናገር እንኳን ለአውሬው ምስል ለማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ከታናናሾች ከታላላቁ ባለጠጎችም ድሆችም ጌቶችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ላይ ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። በዚህ ጥበብ አለ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። እንግዲህ ይሄንን ቁጥር በተመለከተ በተለይ ይሄ በጣም በቤተክርስቲያን ውስጥ popular ወይም ደግሞ በጣም ታዋቂ የሆነ ቁጥር ነው። 666 ሲባል ብዙ ሰዎች ብዙ ጊዜ በዚህ ዙሪያ መልእክት የሰሩ ሰዎችን እያሳደድን ብዙ ነገር አይተናል እና ብዙ ሰዎች በዚህ ነገር ማን ይሆን እያሉ እየተገረሙ በየጊዜው የሚወጡ መልእክቶችን የሚያሳድዱ ሰዎች አሉ። እኔ በጣም የሚገርመኝ አንድ ነገር ምን አለ መሰላችሁ? ይሄ የቤተክርስቲያን የመከራ ዘመን አያገኛትም ብለው የሚሉ ሰዎች ወይም ቤተክርስቲያን ከመከራው ዘመን በፊት ትነጠቃለች፣ ስለዚህ ይሄ አውሬ የሚነሳው በኋላ ነው የሚሉ ሰዎች እንደገና መልሰው ስለ አውሬው ቁጥር አሰራርና ስለ አውሬው ያስተምራሉ፣ ይናገራሉ እና ፕሮግራሞችም ይሰራሉ። ሁለት ነገሮች ይጋጭ። ቤተክርስቲያን ከሌለች የለችም ብለው ካመኑ ለማን ነው ይህን ትምህርት የሚያስተምሩት? ለክርስቲያኖች ይህንን ትምህርት ማናስተምር ከሆነ፣ መጽሐፍ ቅዱስ ለክርስቲያኖች ይህንን መልእክት ካልተወልን ለማን ነው ታዲያ? ስለዚህ አንድ ሰው ሁለት ነገሮችን በአንድ ላይ የለም አለም ብሎ ሁለቱም ነገር መያዝ አይችልም። ስለዚህ ይሄ የሚናገረው ምንድነው? በዛን ዘመን የሚነሳው ይህ አውሬ አንዱ ቤተ ቅዱሳንን የሚያስገድድበት አንዱ ምንድነው? በዚሁ ራእይ ምዕራፍ 3 ቁጥር 15 ላይ እንዳየነው ይሄ ዲያብሎስ ለምስሉ ይላል። ምስል እንግዲህ ምስል እንደምታውቁት የተቀረጸ ሊሆን ይችላል፣ ሐውልት ሊሆን ይችላል። ሐውልት ሊናገር አይችልም። ነገር ግን አስደናቂ የሚያደርገው ድንቅና ታምራትን ያደርጋል ስለሚል ቁጥር 15 ላይ ለዚህም ለምስሉ እንዲናገር ሕይወት እንዲኖረው ወይም ደግሞ እንደ ሰው አይነት አስተሳሰብ እንዲኖረው ያደርገዋል። ስለዚህ ለዛ ምስል ሰው ሁሉ ይሰግዳል ይላል። መስገድ ብቻ አይደለም፣ የማይሰግዱትን እያሳደደ ይገድላል፣ ያስራል። እሱ ብቻ አይደለም፣ በዛ ዘመን የሚኖሩ ሰዎች ወይም ደግሞ አሁን ከሆነ ይሄ ዘመን ከመጣ ይሄ አውሬ ድንገት ሊገለጥ ይችላል። ሲገለጥም ደግሞ በአደባባይ ነው የሚገለጠው። ብዙ ሰዎች እንግዲህ ምናልባት በስውር ይሆናል እገሌ እኔ 600 እንደዛ አይደለም። መጽሐፍ ቅዱስ ሲናገር ይህ አውሬ በሚገለጥበት ጊዜ በአደባባይ ነው የሚገለጠው። የመጀመሪያውን አመጣጡም በጸባይ ይመጣል፣ ከሁሉ ጋር ይስማማል፣ ቤተክርስቲያንን አያሳድድም። የሚናገረው ነገር ሰዎችን ያስደንቃል። እንደውም ሰላም በምድር ላይ ያወርዳል። በዚህ የተነሳ ብዙ ሰዎች ያስታል። አንዴ የሰውን ሁሉ አስተሳሰብ ከያዘ በኋላ ከዛ በኋላ እርኩሱ ነገር በተቀደሰው ስፍራ ቆሞ ስታየው አንባቢው ያስተውል ያለው ጌታችን ኢየሱስ ክርስቶስ ያን ጊዜ ድንገት ይመጣና እነዚህን አስነዋሪ ነገሮች በእግዚአብሔር ቤት ውስጥ መግለጥ ይጀምራል። ስለዚህ ከዛ በኋላ ምን ያደርጋል? ለሰዎች ቁጥር መስጠት ይጀምራል። አሁን አንዳንዶች QR code ይሄ መጽሐፍት ላይ የተለያየ ነገር ላይ እቃዎች ላይ ለግዢ የምንጠቀምበት አሁን እንደውም ከየካፌውም ገብተን ለመክፈል ከፈለግን QR code አንስተን የካፌው ሜኑ ይሰጠናል፣ ዋጋውን እዛ ላይ ይሰጠናል፣ ክፍያ ማድረግ እንችላለን። እሱ የ666 ነው። እሱ ሊጠቀም ይችላል። ያ ማለት እሱ ነው ማለት አይደለም፣ ግን እሱን አይነት አሰራር ሊጠቀም ይችላል። ምክንያቱም ዓለም ወደ ቴክኖሎጂ የመጣች ስለሆነ ሰውን ሁሉ በአንድ አስተሳሰብ በአንድ ቋት ውስጥ ከከተተ በኋላ ከዛ በኋላ ለመቆጣጠር ስለሚያመቸው እነዛን ሁሉ ቴክኖሎጂን ሁሉ እንደሚጠቀም ይሄ ይናገር። ለምስል ነው የሚለው ቴክኖሎጂን ነው የሚያመለክተው፣ ወይም ደግሞ የሰው ሰራሽ ነገርን ነው የሚያመለክተው። ያንን ምን ይሰጠዋል? ህይወት ይሰጠዋል ነው የሚለው። ስለዚህ ለሰው የሚደነቀው በዛ ነው። የሚደነቅበት ለምንድን ነው? ቁጥር እንደገና ባነበው ደስ ይለኛል እንድታስተውሉት ማለት ነው። ቁጥር 15 ነው። አውሬውም ምስል ሊናገር ቁጥር 15 ራእይ 13:15 ላይ የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ነፍስ ትንፋሽ ማለት እንግዲህ ነፍስ ማለት ነው እና እንዲሰጠው ተሰጠው። ይሄ አስገራሚ ነገር ነው የሚያደርገው። በዚህ ሰዎችን በጣም ሊያስደንቅ የሚችል ነገር ነው። ከዛ የተነሳ ነው ቀጥሎ ያለውን ቁጥር ስታን ሰዎች የሚሰግዱለት። ከዛ በኋላ ነው ምንድን የሚያደርገው? ሰዎች መቆጣጠር ይጀምራል። ስለዚህ ምንድነው በግልጽ ነው መጽሐፍ ቅዱስ የተናገረው። ምንድነው? አውሬውን ቁጥር የሌለበት ሰው መግዛትም መሸጥም አይችልም። ምን ማለት ነው? በቀላል ቋንቋ መኖር አይችልም ማለት ነው። ገበያ ሄዳችሁ እንኳን ቤት ልትከራዩ አትችሉም፣ ይሄ ቁጥር ከሌላችሁ። ቤት ልትገዙ አትችሉም፣ ይሄ ቁጥር ከሌላችሁ። ግብር ልትከፍሉ አትችሉም፣ ይሄ ቁጥር ከሌላችሁ። እንደዚሁም ደግሞ ደሞዝ ልትቀበሉ አትችሉም፣ ይሄ ቁጥር ከሌላችሁ። ስለዚህ ገበያ ሄዳችሁ ካልገዛችሁ፣ ስራ ሰርታችሁ ደሞዝ ካልተቀበላችሁ፣ በትራንስፖርት መሳፈር ካልቻላችሁ፣ ያን ጊዜ ምንድን ነው የሚገጥማችሁ? ይናገራል። እነዚህን ሰዎች ያስገድላቸዋል። ስለዚህ ወይ በረሃብ እንሞታለን ያን ጊዜ፣ ወይም ደግሞ አለበለዚያ እንግዲህ ያስገድልናል ስለማንሰግድ ማለት ነው። ምክንያቱም ስግደት በግድ ነው። እንደ እግዚአብሔር ብትፈልጉ ስገዱልኝ አይደለም። እሱ ሰይጣን ርኅራኄ የለውም፣ ምሕረት የለውም። የማይሰግድለትን ያስገድላል ነው የሚለው። ስለዚህ ይሄ የመከራ ዘመን ይመጣል እና የሚናገረው መጽሐፍ ቅዱስ አስተውሉ ነው የሚለው። 666 የሚለው እንድታስተውሉ እንግዲህ ሰባት የእግዚአብሔር ፍጹም ቁጥር ነው። በብዙ ቦታ ላይ እግዚአብሔር ሰባት ቁጥርን ሲጠቀምበት እናያለን። ሰባት ምድር የሰባት የሳምንቱ ቁጥር ናቸው። በ6 ቀን ውስጥ ፍጥረት አልቆ ሰባተኛው ክርስቶስ ማነው እግዚአብሔር ያረፈበት ጊዜ ነው ሰባተኛው ቀን። እንደዚሁም ደግሞ ሰባት መናፍስት እንዳሉ መጽሐፍ ቅዱሳችን ይነግረናል። እንደዚሁም ደግሞ ሰባት ቁጥር ፍጹም ቁጥር እንደሆነ በተለያዩ ቦታ ማየት እንችላለን። ሰባት ዘመንም እንዳለ ምድር 7000 ዘመን ላይ ስትገባ እረፍት እንደሚሆንላት ወይም የሺህ ዓመት መንግስት እንደሚጀመር በዚህ ማስተዋል እንችላለን። ነገር ግን ስድስት ቁጥርን በተመለከተ ስድስት ቁጥር በዘፍጥረት ምዕራፍ 1 2 ላይ ወይም ሄዳችሁ ስታነቡ ሰው የተፈጠረው በስድስተኛው ቀን። ስለዚህ ሰው የተፈጠረበት ስድስተኛው ቀን የሰው ቁጥር ነው። ስለዚህ 666 እንግዲህ ቁጥሩ የሚለው 66 የሚለው ምንድነው? እንደኔ መረዳት ይሄ ምንድነው? እንግዲህ አውሬው እግዚአብሔር አለ፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አለ። ልክ እንደዚሁ ደግሞ ሰይጣን ሲገለጥም እግዚአብሔርን ኮፒ አድርጎ ነው ወይም ደግሞ እግዚአብሔርን አስመስሎ ነው ሰዎችን የሚያስተው። ስለዚህ እርኩስ ስላሴ ብለው ይጠሩታል። ጥሩ አጠራር ነው። ይህን በጣም የምወደው እርኩስ ስላሴ የሚገለጥበት ጊዜ ነው ያለ። አውሬው አለ፣ ዘንዶው ራሱ አለ፣ አውሬው ይሄ ሐሰተኛው ክርስቶስ አለ፣ እንደገና ደግሞ ሐሰተኛው ነብይ አለ። ሶስቱ 666 እንግዲህ ይህንን ቁጥር በመውሰድ በሰዎች በቀኝ እጃቸው ቁጥር 18 ላይ አእምሮ ያለው ቁጥሩን ይቁጠረው ቁጥሩም 666 ነው ይላልና ወይም 17 ላይ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል። ይህንን የት ነው የሚያደርገው? ቁጥር 16 ታናናሾች፣ ታላላቆች፣ ባለጠጎችና ድሆች፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ላይ ነው የሚደረገው። እነማን? ሁሉንም የህብረተሰብ ክፍል የሚወክል ነው። ሀብት ያለውንም ድሃውንም። ታላላቅ ማለት ምንድን ነው? ስልጣን ያላቸውንም ስልጣን የሌለውንም ሁሉም የዚህን አውሬ ቁጥር በቀኝ እጁ ወይም በግንባሩ ላይ ይቀበላል። ይህም በሚያደርግበት ጊዜ በስውር አይደለም። አንዳንዶች አሁን ሲናገሩ ሰምቻለሁ። የሆነ transplant ተደረገብኝ ወይም ውስጡ የሆነ ነገር ተተክሎብኛል እንደዚህ ምናምን። ሰዎች ብዙ ነገር abuse ሊያደርጉ ይችላሉ። በዚህ በቴክኖሎጂ ዘመን ሰዎችን እየወሰዱ በጣም እያፈኑ በጣም እርኩሰት የሚሰራበት ዘመን ነው። ስለዚህ ሰዎችን የሚያሰቃዩ ሊኖሩ ይችላሉ። እሱ አይደለም። ይሄ በሚመጣበት ጊዜ በአደባባይ ነው ይህንን ሁሉ የሚያደርገው። ስለዚህ ሰዎች በግንባራቸውና በቀኝ እጃቸው ላይ ቁጥሩን ይቀበላሉ። ስለዚህ በሚወጡ በሚገቡበት ጊዜ ሁሉ ኮምፒውተር ያውቃቸዋል። ወይም ደግሞ ይሄ ምስሉ እስትንፋስ ይሰጠዋል እንደተባለው ምስሉ ባያለበት ማለት ነው። እንግዲህ አንድ ብቻ ላይሆን ይችላል፣ በየቦታው ሊቀመጥ ይችላል የዚህ የዲያብሎስ ምስል እና ያኔ ሰዎችን እያየ አንተ ግባ፣ አንተ አትገባም፣ አንተ ይሄን ያዘው፣ ይሄንን ግደለው የሚልበት አሰራር ማለት ነው ይሄኛው። ስለዚህ ይሄ የቅዱሳን የመከራ ዘመን እንደሆነ ነው። ስለዚህ በዚህ መከራ የሚቀበሉት ቅዱሳን ናቸው። ስለዚህ አሁን እኔ የምጠይቅ የምፈልገው ምንድን ነው፣ በዚህ ዘመን ቤተክርስቲያን የለችም የሚሉ ሰዎች ካሉ ይሄ ስለማን ነው የሚያወራው? ቁጥር በዚህ ዘመን መከራና አመፃ ሰው መጨረሻው የዚህ አመፃ ሰው መጨረሻ ምንድን ነው? እሱን አብረን እናያለን። እና እንግዲህ ባለፈው እዚህ ማቴዎስ ምዕራፍ 24 ላይ ቁጥር 19 ላይ ስለ በዚህ መከራ ዘመን ስለሚኖሩ ክርስቲያኖች ጌታችን ኢየሱስ ክርስቶስ የተናገረውን አንብቤላችሁ ነበር። እና አንዳንድ ጊዜ ተደጋግሞ መነበቡ አስፈላጊ ስለሆነ ምክንያቱም ይሄ ስር የሰደደ አስተሳሰብን ቆርጦ ለማንሳትና ትክክለኛው መረዳት በሰዎች ውስጥ እንዲገባ የእግዚአብሔርን ቃል ደግሞ ደጋግሞ ማንበብ መነጋገር ያስፈልጋል። በዚህ ነገር ላይም ደግሞ እንደገና እኔ የተለየ ሀሳብ አለኝ የሚሉ ሰዎች መጥተው በዚሁ በቴሌቪዥን ፕሮግራማችን እንድንነጋገር የተቀደሰ ክርክር እንድናደርግ፣ ምክንያቱም ሰው እኔ ያልተረዳሁት ነገር ሌላ ሰው ሊረዳው ስለሚችል መታችሁ ጋብዛለሁ። መታችሁ ያላችሁን አስተሳሰብ እንድትሰጡን ማለት ነው። እዚህ ማቴዎስ ምዕራፍ 24 ቁጥር 14 ላይ ማነው ቁጥር 9 ላይ እንደዚህ ይላል፣ በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል። በዛን ጊዜ ይሄ አውሬ በሚነሳበት ጊዜ አሳልፈው ይሰጧቸዋል፣ ይገሏቸዋል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ፣ ሐሰተኞች ነቢያትን ይነሳሉ ያለ ይዘረዝራል። ስለዚህ ስለ ስሙ የምንሰቃይ ወይም ደግሞ ስለ ስሙ ስቃይ የሚያይ ወይም ደግሞ የሚሰደድ ክርስቲያን ብቻ ነው። የክርስቶስን ስም የተሸከመ ክርስቲያን ብቻ እንደሆነ ማስተዋል ያስፈልጋልና ምን ይላል? እስከ መጨረሻ የሚጸና እሱ ይድናል ብሎ ክርስቶስም የተናገረው። ይህንን በተደጋጋሚ በራእይ መጽሐፍ ላይ እናየዋለን። እና ራእይ ምዕራፍ 15 ላይ ደግሞ ሄዳችሁ ስታዩ ከዚህ ከትዕግስት ጋር በተያያዘ እንደዚህ የሚል ታገኛላችሁ። ራእይ ምዕራፍ 15 ቁጥር 2 ላይ እንደዚህ ይላል። በእሳት የተቀላቀለውን የብርጭቆ ባህር የሚመስለውን አየው። አውሬውም በምስሉ በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየው ይላል። እነዚህ በዚህ የመከራ ዘመን የሚኖሩ ክርስቲያኖች ድል ከነሱ በኋላ እንደ በክርስቶስ ፊት እንደሚቆሙ ነው የሚያሳየው። ስለዚህ እነዚህ ሰዎች የሚዘምሩትን ዝማሬ ቀጥሎ መጽሐፍ ቅዱሳችሁ ማንበብ ትችላላችሁ። ጌታን እያመሰገኑ ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅ ድንቅ ነው። አሕዛብ ንጉሥ ሆይ መንገድ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራ ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና ጻድቅ ስራህም ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህ ይሰግዳሉ። እውነተኛ ስግደት ለክርስቶስ ነው የሚገባው። ስለ ክርስቶስ ይህን ይናገራሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔ የበጉንም ቅኔ ይዘምራሉ ይላል። እንደዚሁም ደግሞ ራእይ ምዕራፍ 14 ቁጥር 12 ላይ ደግሞ ሄዳችሁ ስታዩ እንደዚህ ይላል። የእግዚአብሔርን ትእዛዝ የሚጠብቁትም የኢየሱስን በማመን የሚጸኑትም የቅዱሳን ትዕግስት በዚህ ነው ይላል። ቅዱሳን ትዕግስት ያስፈልገናል። በመከራ ውስጥ ስናልፍ የሚገጥመንን መከራ ሁሉ አሸንፈን ለመውጣት የቅዱሳን ትዕግስት ያስፈልጋል። ምክንያቱም መዳን የሚገኘው በጽናት ከክርስቶስ ጋር በመቆም ነው። ክርስቶስ ማንንም አይተውም። እንደውም በጣም የሚገርማችሁ ነገር እኔ ይህንን ክፍል በማነብበት ጊዜ በጣም የሚያስቀና ነገር ታያላችሁ። ከዚህ መከራ በኋላ የሚፈጸም ነገር አለ። በዚያን ጊዜ ሽልማት የሚሸለሙት ትልቅ ክብር የሚያገኙት በዚህ መከራ ዘመን ጸንተው ያለፉ ክርስቲያኖች ናቸው። እንዴት ትልቅ ክብር መሰላችሁ! እሱን እናየዋለን። ታዲያ ይህ አመፃ ሰው ከተገለጠ በኋላ አሰራሩን ከዘረጋ በኋላ ምድርን ካረከሰ ቤተክርስቲያንን ካረከሰ በኋላ መቼ ነው የሚያቆመው? እንግዲህ ቀኑን በተመለከተ መጽሐፍ ቅዱስ በተደጋጋሚ መጽሐፍ ቅዱሳችሁን ማንበብ ትችላላችሁ፣ በግልጽ ይናገራል። 3 ዓመት ተኩል እንደሆነ ነው የሚናገረው። ጥፋት፣ እርኩሰት በቤተክርስቲያን ውስጥ በተቀደሰው ስፍራ በሚታይበት ጊዜ ይህን ሁሉ ጥፋት በሚያመጣበት ጊዜ ዋና ዋና ነገሮች በሚያደርግበት ዛሬ እንደተመለከትነው ቤተክርስቲያንን በሚያረክስበት ጊዜ ቅዱሳንን በሚያሳድድበት ጊዜ መጨረሻው ምንድን ነው የሚሆነው የሚለውን እሱ መመለስ ያለበት ነው። እንግዲህ ዛሬም ጊዜ አልበቃንም። የዚህ አውሬ መጨረሻና አጨራረሱን በተመለከተ እንዴት ድል እንደሚሆን ከዛ በኋላ ደግሞ የሚቀጥለው ነገር ምን እንደሆነ እስካሁን መነጠቅ ላይ አልደረስንም። ምክንያቱም መጽሐፍ ቅዱሳችን ሲናገር ይሄንን አያሳይም። ምዕራፍ ዳንኤል ላይም ያለውን ብትመለከቱ ወይም ደግሞ እንደገና ደግሞ ዳንኤልም ብቻ ሳይሆን የጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ላይ ያለውን ብትመለከቱ መነጠቅን የሚያመጣው ከዚህ ሁሉ ከመከራ በኋላ ነው። ቁጥር 31 ላይ ማቴዎስ ምዕራፍ 24 ቁጥር 31 ላይ ነው። እንግዲህ ያ ሁሉ መከራ ከሆነ በኋላ ብዙ ሐሰተኞች ነቢያት ከተነሱ በኋላ ይሄ አውሬ ብዙዎችን ካሳደደ በኋላ ቁጥር 31 ላይ ምን ይላል? እንደዚህ የሚል አለ። ማቴዎስ ምዕራፍ 24 ቁጥር 31 ላይ መላእክቱንም ከታላቅ መለከት ድምፅ ጋር፣ ይሄ ታላቅ መለከት የሚለው በተሰሎንቄ ላይ በኋለኛው መለከት ብሎ የተናገረው ነው። እንደዚሁም ደግሞ ሐዋርያው ጳውሎስ እንደዚሁ ደግሞ በቆሮንቶስ ላይ እንደተናገረው እንደዚሁ በመለከት ድምፅ ብሎ ይጠራዋል። ይሄ መለከት ከተነፋ በኋላ ነው ቤተክርስቲያን የምትነጠቀውና የመጀመሪያው ንጥቀት ወይም የመጀመሪያው ሙታን ትንሣኤ የሚሆነው በዚያን ጊዜ ነው። ሙታን ትንሣኤ ሁለት ጊዜ ነው። ሌላውን ጊዜ በሚቀጥለው ክፍለ ጊዜ እናያለን። ነገር ግን ማቴዎስ ምዕራፍ 24 ስለመነጠቅ ሲናገር ወይም የቅዱሳን ስለመሰብሰብ ሲናገር መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማይ ዳርቻ እስከ ዳርቻ ከአራቱም ነፋሳት ለእሱ የተመረጡትን ይሰበስባሉ ይላል። እነሱ ነው መጥተው የሚወስዱን ማለት ነው። ስለዚህ ይሄ የሚናገረው ምንድነው? ከዚሁ ከመከራው በኋላ የቤተክርስቲያን መነጠቅ እንደሚሆን ነው። እንግዲህ ሰዎቹ እንደሚናገሩት ብዙዎች እንደሚያምኑት መከራው ሳይመጣ እንደምናመልጥ ደስታውን አልችልም። ነገር ግን ይሄ ሳይሆን ቢቀርና እኛ የምናስተምረው ትምህርት ትክክል ሳይሆን ሰዎችን አይዞህ ግድ የለም መከራው ሲመጣ ታመልጣላችሁ ብላችሁ መከራው መጥቶ አውሬው በሚመጣበት ጊዜ ብዙ ሰዎች አውሬው እንዲሸነፉና ወይም ደግሞ ለአውሬው ተላልፈው እንዲሰጡ ምክንያት እንዳንሆን አስቀድመን በጣም በጥንቃቄ መጽሐፍ ቅዱስን ማጥናት ይገባናል። ስለዚህ ይህንን በተመለከተ በሚቀጥለው ክፍል ላይ ከዚህ ከአውሬው መሸነፍ እስከ መነጠቅና ከዛ በኋላ የሚሆነውን የሺው ዓመት መንግስት በተመለከተ በክፍል 3 አብረን እንመለከታለን። አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። በሚቀጥለው በክፍል 3 እንገናኛለን። ሰላም ለእናንተ ይሁን።